ኤችአይቪን ለመከላከል ከመታቀብና አንድ ለአንድ ከመወሰን ቀጥሎ ኮንዶምን መጠቀም ዋነኛው አማራጭ ነው። ኮንዶም ካልተፈለገ እርግዝና፣ ከአባላዘር በሽታዎች እንዲሁም ኤችአይቪን ለመከላከልና ለቤተሰብ ምጣኔ ከፍተኛ አስተዋጽኦ ያደርጋል። ሰንሴሽን ኮንዶሞች የሚመረቱት በታይላንድ ሀገር ባንኮክ ከተማ በሚገኘው ታይኒፖን ረበር ኢንዱስትሪ ኃላፊነቱ የተወሰነ የግል ኩባንያ ሲሆን ይህ ኩባንያ ከታይላንድ ግዙፍ የኮንዶም አምራቾች መካከል የሚመደብ ነው። አውሮፓንና አሜሪካን ጨምሮ ለብዙ ሀገራትም ኮንዶሞችን አምርቶ የሚያከፋፍል ድርጅት ነው። ለኮንዶሞቹ ማምረቻ የሚሆነውን ጥሬ ዕቃ ከመሰብሰብ ጀምሮ ምርቱን አሽጎ ወደሚፈለግበት ቦታ እስከ ማድረስ ያለው ሂደት በሙሉ እዚህ ፋብሪካ ውስጥ ይከናወናል። ኮንዶሞችን የማምረቱ ሂደት ላቴክስ የተባለውን ጥሬ ዕቃ ከመሰብሰብ ይጀምራል። ላቴክስ ከጎማ ተክል የሚመነጭ ወተት መሳይ ፈሳሽ ሲሆን ይህ የሚሰበሰበው እዚያው ታይላንድ ውስጥ ከሚገኝ የጎማ ዛፍ እርሻ ነው። ኮንዶም ሲመረት ዋና ዋናዎቹ ሂደቶች በቅደም ተከተል የሚከተሉት ናቸው። ለምርቶቹና ምርቶቹን ለማሸጊያ የሚውሉትን ጥሬ ዕቃዎችን ማግኘትና የዩናይትድ ስቴትስ የፌዴራል ደንቦች ሕግ በሚያዘው መሰረት ሁሉንም ኬሚካሎችና ሌሎች አስፈላጊ ጥሬ ዕቃዎችን ማስመርመር፣ የሚፈለገውን ኬሚካላዊ ውጤት ለማስገኘት የሚያስችል ውህድ ለማምረት ጥሬ ዕቃውን አግባብ ካለው የኬሚካል አይነት ጋር ማደባለቅ፣ ቅርጽ መስጠት፣ ማጠብና መዘፍዘፍ። የተለያየ መጠን አገልግሎትና ቀለማት ያላቸው ኮንዶሞችን ለማምረት የተለያዩ ከመስታወት የተሰሩ ቱቦ መሰል ብልቃጦች ስራ ላይ ይውላሉ። ጉድለት ያለባቸውን ምርቶች በብቃት ለመለየት እያንዳንዱን ኮንዶም በኤሌክትሮኒክ መሳሪያ አማካይነት በመጨረሻው የትክክለኝነት ማረጋገጫ መሳሪያ መፈተሽ። ምርቶቹ ከተፈለገው የጥራት ደረጃ ጋር የተጣጣሙ መሆናቸውን ለማረጋገጥ እያንዳንዱን ምርት በተናጠል ከቀዳዳ ነፃ መሆኑን በውሃ በመጠቀም መፈተሽ። እያንዳንዱን ኮንዶም በስስ ብረታማ መጠቅለያ በመጠቅለል ማለስለሻ ቅባት ወደሚቀባው ዘመናዊ ማሽን ማስተላለፍ። እያንዳንዱን ኮንዶም በአሉሚኒየም ማሸግ። የምርቱን መለያ ቁጥርና የአገልግሎቱን ማብቂያ ጊዜ በትክክልና በግልጽ በእያንዳንዱ ምርት ላይ ማተም። በመጨረሻም በተመሳሳይ የአገልግሎት ማብቂያ ጊዜ በታተመባቸው ካርቶኖች ውስጥ ማስገባትና እንደየሁኔታው በካርቶኖች ማሸግ። የጥቅሉ ወይም የእሽጉ ቅርጽና አይነት ቀልብ እንዲስብና የደህንነትን ጥያቄ እንዲመልስ ታስቦ የሚዘጋጅ ሲሆን ይህም የተጠቃሚዎችንና የምርት ጥራት ድርጅቶች ፍላጎቶችን ለማሟላት ያስችላል። ከድርጅቱ ሥራ ውስጥ ከወጪም ከሰው ኃይልም ከጊዜም አንጻር ከፍተኛውን ድርሻ የሚወስደው የጥራት ማረጋገጫና የጥራት ቁጥጥር ሂደት ነው። የምርት ሂደቱ ከመጀመሩ በፊት የእያንዳንዱ የጥሬ ዕቃ የጥራት ፍተሻ ይደረግለታል። በእያንዳንዱ የምርት ሂደት ውስጥ እያንዳንዱ ኮንዶም በተናጠል በኤሌክትሮኒክስ መሳሪያና በውሃ በመታገዝ ከቀዳዳ ነፃ መሆኑ ይረጋገጣል። ከዚህ በተጨማሪ ደግሞ የተናጠል የጥራት ፍተሻና ቁጥጥር ሂደት ካለፉት ኮንዶሞች ከእያንዳንዱ የምርት ሂደት ላይ ናሙናዎችን በመውሰድ በድጋሚ የጥራት ማረጋገጫ ፍተሻ ይካሄዳል። የምርት ሂደታቸውን ያጠናቀቁ ኮንዶሞች በድጋሚ የሚከተሉት ፍተሻዎች ይደረጉላቸዋል። ኮንዶሙ ከቀዳዳ ነፃ መሆኑን ለማረጋገጥ በኤሌክትሮኒክስ በመታገዝና በውሃ በመታገዝ መፈተሽ። ኮንዶሙ ሳይፈነዳ ሊይዝ የሚችለውን የአየር መጠንና ሊቋቋም የሚችለውን ግፊት መለካት። ኮንዶሞቹ ገበያ ላይ ከዋሉ በኋላ ጥቅም ላይ ከመዋል በፊት ሳይበላሹ ምን ያህል መቆየት እንደሚችሉ በሙቀት oven በመታገዝ መፈተሽ። እንዲሁም ኮንዶሞቹ የታሸጉባቸው ማቴሪያሎች ጥራትና አስተማማኝነት፣ የአገልግሎት ማብቂያ ጊዜያቸው በትክክል መጻፉንና የመሳሰሉትን ማረጋገጥ። በዚህ ሂደት አልፈው ጥራታቸው የተረጋገጠ ኮንዶሞች በካርቶን ከታሸጉና ወደ መድረሻቸው ለመላክ ከተዘጋጁ በኋላ ደግሞ ተጨማሪ የጥራት ፍተሻ ይደረግላቸዋል።
So when we finish the production process, we will conduct the final inspection and then testing of the product according to ISO 4004.
የፋብሪካው የጥራት ማረጋገጫ ዲፓርትመንት ከታሸጉ ካርቶኖች ውስጥ ናሙናዎችን በመውሰድ በኤሌክትሮኒክስ መሳሪያ በመታገዝ፣ በውሃ በመታገዝ፣ በአየር በመንፋትና በሙቀት ወይም oven በመታገዝ የጥንካሬ፣ ከቀዳዳ ነፃ የመሆን፣ የአየር ግፊትን የመቋቋምና ሳይበላሹ የታሰበላቸውን ያህል ጊዜ መቆየት መቻላቸው ይረጋገጣል።
At this stage, we will have the QA staff who come and then randomly sample product from these cartons and then test them in the laboratory
ፋብሪካው ለኮንዶሞች የሚያደርገው የጥራት ማረጋገጫ ካበቃ በኋላ ደግሞ ኮንዶሞቹም ወደ መድረሻቸው ለመላክ ከተዘጋጁ በኋላ በሶስተኛ ወገን የሚካሄድ ተጨማሪ የጥራት ማረጋገጫ ይደረጋል።
Apart from our
እኛ ከምናደርገው የጥራት ማረጋገጫ በተጨማሪ የሶስተኛ ወገን የጥራት ማረጋገጫ ፍተሻ ያደርጋል። ሶስተኛ ወገን የሚባለው ምርቶቹ ወደ ኢትዮጵያ ከመላካቸው በፊት የመጨረሻ የጥራት ማረጋገጫ እንዲያደርግ የተመረጠው ዋና መስሪያ ቤቱ አሜሪካን ሀገር የሚገኘው Family Health International የተሰኘ ድርጅት ነው። ይህ ድርጅት ናሙናዎችን ወስዶ በባንኮክ ከተማ በሚገኘው በራሱ ላቦራቶሪ ኮንዶሞቹ የአየርን ግፊት የመቋቋም አቅማቸውን፣ ከቀዳዳ ነፃ መሆናቸውን፣ አስተሻሸጋቸው ትክክል መሆኑን፣ በኮንዶሞቹ ላይ የተደረገው የማለስለሻ ቅባት ብዛት ትክክል መሆኑን እንዲሁም የኮንዶሞቹ ስፋትና ርዝመት በሚፈለገው ልክ መሆኑን በዘመናዊ የጥራት መፈተሻ መሳሪያዎች በመታገዝ በመፈተሽ ምርቱ የ ISO 4074 ደረጃን የጠበቀ መሆኑን ያረጋግጣል። ኮንዶሞቹ በዚህ አይነት ተመርተው ጥራታቸው ተፈትሾ ታሽገው ቁጥርና የአገልግሎት ማብቂያ ጊዜ ታትሞባቸው ወደ አገር ውስጥ ከገቡ በኋላም ገበያ ላይ ከመዋላቸው በፊት በኢትዮጵያ የመድኃኒት አስተዳደርና ቁጥጥር ባለስልጣን ተጨማሪ የጥራት ፍተሻ ይደረግላቸዋል። ዓለም አቀፍ የደረጃዎች ድርጅት ባወጣው ኮንዶምን የመመርመር መስፈርት ISO 4074 መሰረት እንዲሁም ድርጅቱ ለእያንዳንዱ የመመርመሪያ መስፈርት ምን ያህል ናሙና ተወስዶ እንደሚፈተሽ በወሰነው መሰረት ኮንዶሞቹ ከፍተኛ የጥራት ምርመራና ፍተሻ ይደረግላቸዋል። የኮንዶምን ጥራት ለማረጋገጥ የኢትዮጵያ መድኃኒት አስተዳደርና ቁጥጥር ባለስልጣን አራት አይነት ምርመራዎችን ያደርጋል። የመጀመሪያው አጠቃላይ መስፈርቶችን መመርመር ነው። ይህም ኮንዶሙ የተሰራበት ማቴሪያል ጥራት፣ ኮንዶሙ ምን ያህል ጊዜ ሳይበላሽ መቆየት እንደሚችልና የመሳሰሉትን መመርመር ነው። ሁለተኛው የአፈጻጸም ወይም የአገልግሎት መስፈርት ነው። ይህም ኮንዶሙ እንደ ኮንዶም እንዲያገለግል ማሟላት ያለበትን መስፈርት ማሟላቱ የሚረጋገጥበት ፍተሻ ነው። ይህም ኮንዶሙን በመሳሪያ በመንፋት ኮንዶሙ ሳይፈነዳ ሊይዝ የሚችለው የአየር መጠንና ሊቋቋም የሚችለውን ግፊት መለካትና ከቀዳዳ ነፃ መሆኑን በመሳሪያ በመታገዝ መመርመር። በተጨማሪም እያንዳንዱ ኮንዶም የታሸገበት ማቴሪያል ፈጽሞ አየር አለማስገባቱን ማረጋገጥን ያካትታል። ሶስተኛው የኢትዮጵያ መድኃኒት አስተዳደርና ቁጥጥር ባለስልጣን መስፈርት ደግሞ የዲዛይን መስፈርት ነው። ይህም የኮንዶሙን ርዝመት፣ የኮንዶሙን ስፋት፣ የኮንዶሙን ቀለም፣ የማለስለሻውን ቅባት ብዛትና የሚጨመርበትን መዓዛ የመሳሰሉት የሚመረመሩበት ነው። አራተኛውና የመጨረሻው ምርመራ የፓኬጅ መስፈርት ምርመራ ሲሆን ኮንዶሙም የታሸገበት ማቴሪያል አይነት፣ እሽጉ ላይ የተጻፈው መረጃ፣ የአጠቃቀምና የአገልግሎት ጊዜ ማብቂያ የተመለከቱ መረጃዎች መኖራቸው የሚፈተሽበት ነው። ከዚህ ሁሉ ምርመራና ፍተሻ በኋላ ነው እንግዲህ ኮንዶሞቹ በተለያየ መልኩ በዲኬቲ ኢትዮጵያ የሽያጭ ሰራተኞችና ሌሎች ወኪሎች አማካይነት በኢትዮጵያ የሚሰራጩት። ዲኬቲ ኢትዮጵያ የሚያስመጣቸው ኮንዶሞች በጥራትና በጥንቃቄ የተመረቱና ዓለም አቀፍ ደረጃን የጠበቁ ሲሆኑ ካልተፈለገ እርግዝና፣ ከአባላዘር በሽታዎች እንዲሁም ከኤችአይቪ ኤድስ የመከላከል ብቃት ያላቸው አስተማማኝ ምርቶች ናቸው።